ሀሴት።
ንገረኝ፣ የማን ልጅ ነኝ እኔ?
ሀሴት።
ተናገር።
ሀሴት።
ንገረኝ፣ የማን ልጅ ነኝ እኔ?
ሀሴት እንዴ ተረጋጊ።
እኮ ንገረኝ፣ የማን ልጅ ነኝ እኔ?
እኮ ተረጋጊ። ቆይ አንቺም አባል ነሽ?
አዎ አባል ነኝ። ግን አባል የሆንኩት ወድጄ አይደለም፣ እናቴን ፍለጋ ነው።
ቆይ እናትሽም የዛ አባል ነች አይደለችም?
እናቴ አባል አይደለችም።
ተጽፎ የተሰጣት
ምንድን ነው ወረቀት አለኝ ማስረጃ አለኝ የምትለው?
ያለውን
ይቺ ግለሰብ የአእምሮ ህመም የላትም፣
በሽተኛ?
አዎ።
አይምሯ ጤነኛ ነው ያልኩ ነው።
እኔ ያመኛል።
ሰዎች ሲጠጓት ሰዎች ላይ ጉዳት ለማድረስ ትሞክራለች።
እኔ
ያም ያም ስለሆነ ነው እኔ ከማህበረሰቡ ጋር ግጭትና ችግር ውስጥ እንዳትከተኝ በሚል ዘግቼ ቁጭ ያደረግኩት።
የማን ልጅ ነች?
አእምሮ ህመምተኛ እንደሆነች የተጻፈላት ወረቀት ስላለ
ልሆን
አቶ ሰለሞን፣ አቶ ሰለሞን ሰማኛል አይደለ?
ማስረጃ ነው።
ቺ ግለሰብ የአእምሮ ህመምተኛ አይደለችም እያልኩ ነው። በቃ ሕክምና ውስጥ አስረግጬ
ከሐኪም በላይ ሊያውቅ የሚችል የለም አይደለ? እኔ ደግሞ የተሰጣትን መድኃኒቶችና የተሰጣት ወረቀት አለ። በማስረጃ የተደገፈ ነገር ነው እያቀረብኩ ያለው።
እና እሺ የአእምሮ ህመምተኛ ነች አይደለ?
የአእምሮ ህመምተኛ ከሆነች ከ2 ዓመት በላይ
የአእምሮ ህመምተኛ ታዲያ ጨለማ ቤት ውስጥ ነው የሚቀመጠው? ስለዚህ እሷ ትክክለኛ ነች። አንተ እሷን 2 ዓመት ውስጥ ለ2 ዓመት ያህል አግታት ነው ያስቀመጥካት።
አግቻት አልነበረም።
ልጅ አይደለችም ማለት ነው።
ስንከባከባትና ሕክምናዋን
ማን ነው አንድ ዳቦ እየወረወርክ ነው እኔ የምትንከባከበኝ? ከዚህ በላይ እንዴት እንዲሆን ነው?
ምኑ ጋር ነው ሐሰት?
ቆይ የትኛው ነው እውነት አውርተህ ነው? አሁን ተቀምጠን እኮ አንድ እውነት ራሱ አላወራህም። አንድ እውነት።
ምኑ ጋር ነው ሐሰት?
ሁሉም ነገር ሐሰት ነው።
እውነት ምንድን ነው? እሺ አለች።
ይገባል አይደለ? ያኔ ዲኤንኤውን check
የት ያደረጋታለች ማለት የት ነው ያለችው?
ቤቲ ተረጋጊ እባክሽ፣
እናቴ እናቴ የት ነው የጣልካት?
ተረጋጊ።
እባክሽ ተረጋጊ።
መድኃኒቷን እንቁላል አዙሬ ነጋዴ ነኝ።
እሱ ሲሰራ የነበረው ብስኩት ሲያዞር
በንግድ ነው ከትንሽ ነገር ጀምሬ እስከ ላይ ድረስ ሰርቻለሁ።
እኮ እንቁላል አልክ። ከዛ በኋላ መጀመሪያ military ነበርኩ። ከዛ ከወጣው በኋላ
በዚህ ሁሉ ሀብት መድረሻዬ እሱ ነው።
ሲጀመር አንተ ሰነፍ ነህ። የት ነው ጎዳና ላይ አይደል ስትኖር የነበረው? ምንትዋብ ናት እዚህ ያመጣች አይደለችም። የአንቺ እናት አይደለችም።
በምን መልኩ ነው እንዴት ነው ልታረጋግጥ የቻልሽ?
እናቷ
እኔ እኮ ምንም በቃ እኔ ማማር ምን እኔ አላውቃትም።
እሷን ታውቂያታለሽ?
ባለፈው ነው በቃ ያየኋት። ከአንተ እኩል ላይ አይቼ ጭራሽ አይቼ አላውቅም። አሁን ደግሞ እዚህ ቁጭ ብላ እናትሽ አይደለችም እያለች ነው። ምንድን ነው ተሳብሪ ነው ሀሳባችሁ?
ወረቀትም
ከዚህ በኋላ የአእምሮ በሽተኛ ነች እንዳትል ሰማኝ ነው አይደል? እኔ አረጋግጫለሁ። ከዚህ በኋላ ይህን ቃል እንዳትጠቀሙ።
ጤነኛ አትመስይኝም።
ሲጀመር በሽተኛ አይደለሁም። እናቴ እንዴት ነው ያደረግካት? እናቴ እንዴት ነው የወሰድካት? ሀብቱን ለመውረስ ወፍጮ ቤቱን ሰብለ አይደለችም፣ ምንትዋብ ናት።
ሰብለ ነው?
ይኸውልህ ትሰማኛለህ?
እኔ እንዳንተ አይነት አባት ሊኖረኝ አይችልም።
ስለዚህ አረመኔነት፣ ለዚህ ጭካኔ የሚገባን ታገኛለህ። ና ተነስ፣ ነይ ና ውጣ። ቆይ አንቺም አባል ነሽ?
አዎ አባል ነኝ። ግን አባል የሆንኩት ወድጄ አይደለም፣ እናቴን ፍለጋ ነው።
ቆይ እናትሽም የዛ አባል ነች አይደለችም?
እናቴ አባል አይደለችም።
ይኸውልሽ ከዚህ በፊት የእናትሽ የቀድሞ ባል አለ። አሁን ላይ አላውቅም ያለውን ነገር ስለማላውቅ ነው የቀድሞ እያልኩ ማወራልሽ። አቶ አያሌው ይባላል። እኔን ያሳደጉኝ ለሁለት ነው፣ አቶ አያሌውና ምንትዋብ። ከዛ በኋላ በመሀል ምንትዋብ ወደ አረብ ሀገር ትሄዳለች። አረብ ሀገር ትሄዳለች፣ ጠፋች። ያው አረብ ሀገር እንደሄደች ካገኘናት በኋላ ነው ያወቅነው። እና አረብ ሀገር ሄደች። ከዛ በኋላ ጠፍታለች። በቃ እኔ በሌላ ሰው እጅ ነው ያደግኩት። አቶ አያሌው ከእሷ ጋር አሁን በቅርብ ጊዜ ተስማምተው መኖር ከጀመሩ በኋላ በመሀል ጠፋች። እሷ ከጠፋች በሶስተኛው በአራት ቀኑ አካባቢ አቶ አያሌው ወይም የኔ የእንጀራ አባት ነው፣ ትክክለኛ አባቴም አይደለም፣ ግን ያው እንደ አባቴ ስለማይሆን አባቴ የምልሽ እሱ ይታመማል። እሱ የታመመበትም አንደኛው ምክንያት ይሄ ንቅሳት ባላት ግለሰብ ሲሰጠው በነበረ መድኃኒት ነው። ከዛም በኋላ ይህን መድኃኒት ሲሰጠው እሱ ይታመማል። የታመመበትን ምክንያት check ስናደርግ እቺ ግለሰብ ሰራተኛውን ገብታ እዛ ቤት ውስጥ አቶ አያሌው ወይም አባቴ ያለበት ቤት ውስጥ ሰራተኛውን ገብታ ነው ይሄ መድኃኒት ሲሰጠው የነበረው። ይሄም ደግሞ ሲሰጠው የነበረው እሷ ሰራተኛም የገባችበት ምክንያት ታዋቂዋ አርቲስት ወይም ደግሞ የእናንተ ማህበር አባል ስለሆነች ታውቂያታለሽ ብዬ ነው። ታዋቂዋ አርቲስት እሷ ነች፣ ሄለን ማለት ነው። አርቲስት ሄለን እሷ ነች። ይህን ነገር ፈንድ ስታደርግ የእናንተንም team ኣችሁን ወይም group ኣችሁን ስትመራ ስታግዝ ብዙ ነገሮች በብርም በምንም ስትደግፋችሁ የነበረው እና ይሄ መረጃ እኔ እየደረስኩባችሁ ስለሆነ ነው ለእኔን ለማስቆም አባቴን ስታሳምም የነበረው። ስለዚህ ይህንን ነገር ስናጣራ ደግሞ ምንትዋብም የዛ ማህበር አባል እንደሆነች ነው የተነገረ።
ምንትዋብ እናቴ የዛ ማህበር አባል አይደለችም። እኔ ግን አባል ነኝ። ይኸውልህ እኔ እዛ አባል የገባሁት ፈልጌ ወይ ለገንዘብ አይደለም። የእናቴ ሀብት በቂ ነው። ግን እናቴ ስለጠፋችብኝ እናቴን ፍለጋ፣ እናቴን ለማፈላለግ ደግሞ ከእነሱ በላይ መረጃ ያለው የለም። እኔ የእሷ ልጅ መሆኔን ያወቅኩት በእነሱ ነው። እነሱ ናቸው እውነቱን የነገሩኝ። ስለ ሀሴትም፣ ስለ ሰለሞንም፣ ስለ ወፍጮ ቤቱ፣ ስለ ቤቱ ሁሉንም ነገር አውቃለሁ። ስለ አንተም ጨምሮ። እሱን የሚያወቅኩት በእነሱ ነው። እኔ ከክፍለ ሀገር ስመጣ ስለ ማንም ምንም ነገር አላውቅም። እንዳልኩም ስለ ሰለሞንም ምንም ነገር አላውቅም። ግን እናቴ ከጠፋች በኋላ ስለ ምንትዋብ ለማጣራት ነው፣ እሷን ለማግኘት ነው። እየሰማኝ ነው አይደል?
አዎ።
እና ወዲያው ጨለማ ክፍል ውስጥ ስገባ ሁሉም ነገር ቀረ። ስለ ምንትዋብ ሀሴት የምንትዋብ ልጅ አይደለችም። ያነሷት ከጎዳና ነው። እና ሰለሞን ደግሞ የምንትዋብ ልጅ ናት እያለ ለሰው የሚነግረው እሷ ማምና እንድታድግ ያደረጋት ሀብቷን ለመውረስ ነው። ያ ማለት ምንም የስጋ ዝምድና ስለሌላቸው ዲኤንኤ ቢደረግ ልጁ እንዳልሆነች ይታወቃል። ከዛ ሀብቱን ወራሽ ማን ይሆናል? እሱ የስጋ ዝምድና ስላለው ሁሉም ነገር በእሱ ይሆናል ማለት ነው። ይሄ ሀብት ደግሞ የእሱ አይደለም። እሱ እንደሚያወራው እሱ እንደሚለው አይደለም። ሀብቱ የምንትዋብ ነው። ምንትዋብ ደግሞ እናቴ ናት በተዘዋዋሪ። ስለዚህ እውነታው ያለው እኔ ጋ ስለሆነ የአእምሮ በሽተኛ ናት ያላችሁም ለዛ ነው።
ቆይ ሀሴት ለምንድን ነው እናቴ ምንትዋብ ናት ያለች?
እሷ ስታድግ ጀምሮ የተናገራት እውነት ነው። ምክንያቱም የስጋ ዝምድና የላችሁ ከምንትዋብ ጋር፣ ያነሳቻት ከጎዳና ነው። ከጎዳና አንስታ ነው ያሳደገቻት። ያ ማለት ምንም ብታበላ ብታጠጣትም እናቷ ልትሆን አትችልም። ስለዚህ ሀብት እፈልጋለሁ፣ ቤቱ የኔ ነው፣ ወፍጮ ቤቱ የኔ ነው ብትል እንኳን ዲኤንኤ ይደረግ መባሉ አይቀርም። ዲኤንኤ ሲደረግ ደግሞ ልጇ እንዳልሆነች ይታወቃል። ከዛ በኋላ ያው ሀብቱን ወራሽ እሱ ይሆናል ማለት ነው በተዘዋዋሪ። እኔ ግን እናትሽ ናት እየተባልኩ ባድግ ዲኤንኤም ቢደረግ እናቴ ስለሆነች ወራሽ እሆናለሁ። ያ ማለት ደግሞ ሰለሞን በባዶ ይቀራል ማለት ነው።
ማለት የምትነግሪኝ ነገር እንግዲህ አላቅም። ምናልባት እዚህ ቤተሰብ ላይ ከመምጣው ጀምሮ ወይም ምንትዋብን ፍለጋ ከወጣሁበት ጊዜ ጀምሮ የማገኛቸው መረጃዎች በየጊዜው አዳዲስ እየሆኑብኝ ነው። አላቅም። ስለዚህ አቶ ሰለሞን ነው እዚህ አግቶሽ የነበረው፣ ጨለማ ክፍል ውስጥ አስገብቶሽ የነበረው መረጃ እንዳታወጪና እናትሽም አንቺ የእናትሽን ንብረት እንዳትወርሺ ሲል ነው ማለት ነው።
አዎ በትክክል።
እስኪ አቶ ሰለሞን አስገቡት። እንግዲህ የደበቀው ጉድ አስወጥተናል ከቤት።
ምንም የደበኩት ጉድ አይደለም።
የአእምሮ ህመምተኛ ናት አልክ።
ህመምተኛ ስለሆነች ነው ከማህበረሰቡ ሁሉ አርቄ ያስቀመጥኳት ማህበረሰቡ ላይ ጉዳት ታደርሳለች ብዬ
Check አድርገን የመጣ ነው።
ማን ነው የአእምሮ በሽተኛ?
ስለምታስቸግር ስለምትጮህ ስለነበረ
Check አድርገን እኮ
ስለማን ነው የምታወራው?
ነው ይሄንን ነገር ያደረኩት።
ይኸውልህ ጤነኛ እንደሆነች እኛ ሕክምና ቦታ ወስደን ነው የመጣ ነው። Check አድርገናት እቺ ግለሰብ ጤነኛ ነች፣ ምንም አይነት የአእምሮ ህመም የለባትም።
በሂደት መሻሻል ለውጥ አምጥታ ሊሆን ይችላል እንጂ በሰዓቱ ወረቀትም ነበረኝ እኮ ተጽፎ የተሰጣት
ግን ምንም የመሻሻል ለውጥ አይደለም። ምንድን ነው ወረቀት አለኝ ማስረጃ አለኝ የምትለው? እቺ
እኔ ነኝ
ያለውን ነገር
ግለሰብ የአእምሮ ህመም የላትም፣
የአእምሮ በሽተኛ?
አዎ
አእምሯ ጤነኛ ነው ያልኩ ነው።
እኔ ያመኛል?
አሁን ራሱ ትክክል አይደለም። የእሷን መረጃ እንደ መረጃ ወስደህ ከሆነ ይህ ትክክል የሆነ ነገር አይደለም።
እኔ በሽተኛ ከሆንኩ ታዲያ ለምንድን ነው ዶክተሮች ጤነኛ ናት ብሎ የለቀቁኝ?
አላውቅም የትኛው ዶክተር ነው እንደዛ ያለሽ?
ከዶክተሮች አንተ ትበልጣለህ?
እኛ ይዘናት ነው የሄድነው። ይኸውልህ እዚህ ጋር ያንተ ወይ የእሱ አይደለም። እኛ ትክክለኛ ሕክምና ቦታ ወስደናት check አድርገን ያለባት አንድ ነገር ጭንቀት ነው። እሱም ጭንቀት እዚህ ቤት ውስጥ ታፍና ጨለማ ቤት ውስጥ ተዘግቶባት ስለነበረ ያጋጠማት የአእምሮ መታወክ እንጂ ሌላ አይነት የአእምሮ እክል ህመም የለባትም።
አዎ እኮ ያለባትም ችግር እኮ የአእምሮ ጭንቀት እኮ ነው። የአእምሮ ጭንቀት
የአእምሮ ጭንቀት 2 ዓመት ሙሉ ጨለማ ክፍል አስቀምጠኝ ታዲያ
ይህ ጭንቀት የተፈጠረው ደግሞ ጨለማ ክፍል በመግባት ነው።
ራሷን ለማጥፋት ትሞክራለች። ሰዎች ሲጠጓት ሰዎች ላይ ጉዳት ለማድረስ ትሞክራለች።
ማ እኔ
ያም ያም ስለሆነ ነው እኔ ከማህበረሰቡ ጋር ግጭትና ችግር ውስጥ እንዳትከተኝ በሚል ዘግቼ ቁጭ ያደረግኳት።
የማን ልጅ ነች?
የማ ልጅ ነው?
እሷ የኔ ልጅ ናት።
የማ ያንተ?
አዎ።
እርግጠኛ ነኝ ያንተ ልጅ ነች።
እንዴት ነው ያንተ ልጅ ነው?
ታዲያ ልጅ ከሆነች ለምንድነው ጨለማ ቤት ውስጥ ያስቀመጥካት? ጤነኛ የሆነች ልጅ የአእምሮ ህመምተኛ ነች እንዳትለኝ።
ምን ጎሎባት ያውቃል? ምን ጎሎባት ያውቃል?
ይኸውልህ እኛ አረጋግጠናል።
ታማ እኮ ሌላ ችግር ውስጥ ገብታ ችግር እንዳትፈጥር እኮ እየተንከባከብኳት እኮ ነው።
ጤነኛ ነች፣ ታማ አትበል። አቶ ሰለሞን ትሰማኛለህ? እስካሁን መረጃ ሳላጣራ ነው በባለፈውም እንደዛ ያልኩ።
አሁን መረጃ አጣርቼ ነው የመጣሁት። እቺ ግለሰብ ጤነኛ ነች
እሷ ማስረጃ ልትሆን አትችልም። ምክንያቱም እሷ የአእምሮ ህመምተኛ ናት።
አይደለችም?
ለዛም ደግሞ ሐኪም የጻፈው ወረቀት አለ።
አይደለችም። እኔ አረጋግጫለሁ አልኩ። የአእምሮ ህመምተኛ እንዳልሆነች አረጋግጫለሁ። ስላረጋገጥኩኝ እቺ ግለሰብ የአእምሮ ህመምተኛ አይደለችም፣ ጤነኛ ነች እያልኩ ነው። ለምንድን ነው ታዲያ ልጅ ነች የወለድካት ያሳደግካት ልጅ ከሆነች ለምንድን ነው ጨለማ ውስጥ ያስገባት?
እኔ ልጁ አይደለሁም። እኔ በጣም ያንተ ልጅ አይደለሁም።
ልጄማ ልጄ ነሽ። አንቺ ምን ታውቂያለሽ?
እንዴ ለምንድን ነው የማላውቀው? የወለደችኝ እናቴን ነው የማላውቃት? እኔ የምንትዋብ ልጅ ነኝ። እሱን ደግሞ አንተ በደንብ ነው የምታውቀው። እዛ ጨለማ ክፍል ውስጥ ያስገባኸኝም ለዚህ ነው።
ሐሰት ነው።
ምክንያቱም ሀብቱን እንዳልወርስ ነዋ።
ለምን ብዬ
የእናቴ ሀብት ነው። አረብ ሀገር ተንከራታ ያመጣችው ሀብት ነው።
ይሄ ሐሰተኛ አእምሮ ጤነኛ አይደለችም ያልኩት ምክንያት ለዛ ነው።
አረብ ሀገር
የምትዘበራርቀውን ነገር የምትዘበራርቀውን ነገር ሰማክ አይደለ?
መረጃው የሐሰት የሚሆን የእውነት እሱ ይኸውልህ፣
ምንም ነገር አልዘባረቅኩም።
የምንትዋብ ልጅ ነኝ ትላለች። የሰብለ ልጅ ሲጀመር አንቺ አይደለሽም።
ሰብል አይደለችም፣ ምንትዋብ ናት።
የሰብለ ልጅ አንቺ ሳትሆን ሐሴት ናት።
ሀሴት አይደለችም። ሀሴት ማለት ደግሞ
ያ ደግሞ ማረጋገጫም ብዙ ነገርም ያለው በእሷ ነው።
ይኸውልህ ማረጋገጫ ከተፈለገ
አንቺ ሲጀመር ማስረጃ ልትሆኝ የምትችይ ሰው አይደለሽም።
ለምንድን ነው የማልሆነው?
ምክንያቱም አእምሮ ህመምተኛ እንደሆነች የተጻፈላት ወረቀት ስላለ በዛ
ልሆን ስለምችል ነው።
አቶ ሰለሞን
2
ማስረጃ ነው።
አቶ ሰለሞን ሰማኛል አይደለ?
ዓመት ሙሉ
እቺ ግለሰብ የአእምሮ ህመምተኛ አይደለችም እያልኩ ነው። በቃ ሕክምና ወስጄ አስረግጬ
ከሐኪም በላይ ሊያውቅ የሚችል የለም አይደለ? እኔ ደግሞ የተሰጣትን መድኃኒቶችና የተሰጣት ወረቀት አለ። በማስረጃ የተደገፈ ነገር ነው እያቀረብኩ ያለሁት።
እና እሺ የአእምሮ ህመምተኛ ነች አይደለ?
የአእምሮ ህመምተኛ ከሆነች ከ2 ዓመት በላይ የአእምሮ ህመም እክል ደርሶባት መድኃኒቷን በእንክብካቤ ጨለማ ክፍል አይደለም ያገኛት እኮ እንደ አጋጣሚ ከማህበረሰቧ እንድትተኛ ጨለማ ሆኖ እንደ አጋጣሚ ስላየኸው ነው እንጂ
የአእምሮ ህመምተኛ ታዲያ ጨለማ ቤት ውስጥ ነው የሚቀመጠው? ጨለማ ነው።
በጣም
እሺ ለምንድን ነው ላለማስገባት የሞከርከው?
የሚያስፈልግ መድኃኒቷንም
እኛን ለምንድን ነው ላለማስገባት ስትሞክር የነበረው እኛን? በዛ ላይ የታሸገ ክፍል ብለህ
የእናንተ የመጣችሁበት angle የመጣችሁበት መንገድ ትክክል አልነበረም።
እንዴት ነው ትክክል ያለው ነው?
እናንተ የመጣችሁት እዚህ ጋር የሀብት ጥያቄ ፍለጋ ነው።
የምን የሀብት ጥያቄ ነው? አልገባኝም።
ምክንያቱም እኔን ወይ በገንዘብም በምንም አስፈራርታችሁ የሆነ ነገር ለማግኘት ብላችሁ የምታደርጉት ነገር ስለሆነ ለዛ ስለሆነ በጉልበታችሁ ነው አሁንም ቢሆን ገፍታችሁ ሰብራችሁ የገባችሁት እኮ።
ስለዚህ ሁሉም ነገር አንተ ጋር ነው ያለው። እሷ የምትናገረው ልክ ነው ማለት ነው። ስለዚህ እሷ ልክ ነች ማለት ነው። እንደዚህ እኛን መናገር የምትችል ከሆነ እሷ ያለችው ነገር ልክ ነው ማለት ነው። ስለዚህ እሷ ትክክለኛ ነች። አንተ እሷን 2 ዓመት ውስጥ ለ2 ዓመት ያህል አግታት ነው ያስቀመጥካት፣ ልጅ አይደለችም ማለት ነው።
አግቻት አልነበረም ስንከባከባትና ሕክምናዋን
ማን ነው አንድ ዳቦ እየወረወርክ ነው እኔ የምትንከባከበኝ? ከሰው አርቀህ ጨለማ ክፍል ውስጥ ቆልፈህብኝ ነው እኔ የምትንከባከበኝ?
እኔ እንደዛ አላደረኩም። አንቺ ከቀልብሽ በሰዓቱ አይምሮሽ ከራስሽ ጋር ስላልነበረ በስንት ልፋትና ለውጥ ነው ይህንንም ለውጥ እንደዚህ ሰውም ጋር ቀርባ ልትናገር የቻለችው እንጂ አውሬ ነበረች ሲጀመር።
ቢያመኝ እንዴት ነው ከሰው ጋር የምቀመጠው?
ከፍተኛ የሆነ
እንዴት ሆስፒታል ሄጄ check ስደረግ የሆነ ነገር አልተገኘብኝም?
እሱማ በልፋታችንና በእንክብካቤ መድኃኒቶችሽንና እንትንሽን በአግባቡ እየሰጠን መሰለኝ ለ2 ዓመታት ያክል ሙሉ እኮ በሕክምናና በእንትን ያቆየንሽ አይደል እንዴ?
ምንድን ነው የለፋው? አንድ ዳቦ እየወረወርክ በቀን መድኃኒት? የትኛው መድኃኒት?
እንጂ እንደ በሽተኛ አውጥተን እኮ መጣል እኮ አለ መንገድ ላይ እኮ ጎዳና እኮ እንድትኖሪ እኮ ማለት
እኔ ምንም አላመመኝም። እኔ ጤነኛ ነኝ። የት ነው የምጥለኝ? ከእናቴ ቤት አስወጥተህ የት ነው የምጥለኝ? ሲጀመር ከክፍለ ሀገር ያመጣኸኝ ለምንድን ነው? ከክፍለ ሀገር ያመጣኸኝ ለምንድን ነው?
ላሳድግሽ ነው የመጣሁት፣ ላሳድግሽ
ልታሳድገኝ አይደለም።
ልጅ ከሆነች ክፍለ ሀገር ምን ትሰራለች? ልጄ ናት ብለሃል አይደለ?
ካለን የኑሮ ውጣ ውረድ አንጻር
ውጣ ውረድ፣ ሁለት
ስለምን ውጣ
ተሯሩጬ ስትሄድ
ወፍጮ ቤት ሙሉ
ወረድ ነው የምታወራው?
No ከመነሻው ነው። አሁን እኮ ነው እነዚህ ሀብቶች እኮ የፈሩት።
ስለምን መነሻ ነው? ይኸውልህ እኔ ባባለፈው ስጠይቅህ እያንዳንዱን ነገር እኔ እንደዚህ እንደዚህ አይነት ስራዎች military ነበርኩ፣ እንደዚህ እንደዚህ ነበርኩ።
ብዙ ስራ ሰርቻለሁ፣ መነሻዬንም አጫውቻለሁ።
አዎ። ስለዚህ እቺ ግለሰብ ማሳደግ የሚያችል
በዛ ውጣ ውረድ ውስጥ እች ልጅ አብራ መንከራተት የለባትም ብዬ ነው። ከዛም ካመጣኋት በኋላ በመሀል ተለከፈችብኝ።
በጣም ለእኔ አስበህ
አይምሮ ጤነኛ አይደለችም፣ ትታመም ነበረ፣ ሰው ላይ ጉዳት ታደርሳለች፣ ራሷን ለማጥፋት ትሞክር ነበረ።
ይኸውልህ ሰማኛለህ። ይሄ ወፍጮ ቤት ከተከፈተ ወደ 7 ዓመት አካባቢ ነው።
ያን ሁላ ነገር ነው
ይሄ ወፍጮ ቤት ለዛውም ተሻሽሎ እንጂ ይሄ ወፍጮ ቤት የተመሰረተው ከ10 ዓመት በላይ I think 15 እንደዛ አይነት ሊሆን ይችላል። ይሄ ወፍጮ ቤት ሲመሰረት ምንትዋብ ያኔ ምንትዋብ ነች፣ አሁን
በሌላ ሰው ስም በነበረበት ጊዜ ሴት ታስተዳድረው በነበረ ጊዜ
አሁን ምን ተው፣
ምንትዋብ ነው የሚለው ስሙ። ገባህ አይደለ? እንደዛ ከሆነ ይገባል አይደለ? ችን ልጅ ማሳደግ ችሎታ ነበር፣ አቅም ነበር። ይህን የሚያክል ወፍጮ ቤት ማስተዳደር የሚችል ግለሰብ ችን ልጅ ማሳደግ አያቅትም። ገባህ አይደለ? ስለዚህ እዚህ ጋር እየነገርከን ያለው መረጃ የሐሰት መረጃ ነው ማለት ነው። ነው አይደለም?
የሐሰት መረጃ አይደለም።
የሐሰት መረጃ ነው። ከዚህ በላይ እንዴት እንዲሆን ነው?
ምኑ ጋ ነው ሐሰት?
ቆይ የትኛው ነው እውነት አውርተህ ነው? አሁን ተቀምጠን እኮ አንድ እውነት ራሱ አላወራህም። አንድ እውነት፣ ሁሉም ነገር ሐሰት ነው።
ምኑ ጋ ነው ሐሰት? እውነት ምንድን ነው? እሺ አንቺ በምታውቂው በኖርሽው መሰረት የምታውቂውን ነገር ተናገሪ፣ እንስማሽሽ።
እኔ ያንተ ልጅ ነኝ? እሺ ይኸውልህ፣ እኔ የምንትዋብ ልጅ ነኝ። ሀሴት ደግሞ ከጎዳና ተነስታ እየመጣች ልጅ ናት። ለምን? ምክንያቱም አንተ ሀብቷ እንዳትወርስ ይህን ሀብት አንተ ለመውረስ ሁለት ወፍጮ ቤትና ቤት አላት ምንትዋብ። ስለዚህ ያንን ለመውረስ ነው። እኔን ያገትከኝ ደግሞ ዲኤንኤ እንኳ ቢደረግ እኔ ትክክለኛ ልጇ ስለሆንኩኝ ያን እውነት እንዳይወጣ ነው። ሀሴት የምንትዋብ ልጅ አይደለችም። ይህን አንተ በደንብ ነው የምታውቀው። ሲጀመር ሆን ብለህ ያዘጋጀው ሴራ ነው እንጂ እኔ 2 ዓመት ሙሉ ጨለማ ክፍል ተቀምጬ ሀሴት ደግሞ
አሁንም ቢሆን አይምሮዋ እንዳልተሻላት በዚህ ነው ማወቅ የምትችለው።
እኔ ሲጀመርም አልታመምኩም።
የምታወራውን ነገር
ከየት የመጣ በሽታ ነው?
ጤነኛ ነች እያልኩ ነው። አንተ ሰውዬ
የምታወራውንም ነገር አሁንም መስማት ትችላለህ።
ይኸውልህ እኔ ያሳመመኝ የአእምሮ ህመም አይደለም፣ እናቴን ፍለጋ ነው። 2 ዓመት ሙሉ ስለ እናቴ ምንም ሳላውቅ እዛ ጨለማ ክፍል ውስጥ አስቀምጠኛል። አሁንም እውነታውን ተናገር።
ይህንን ሀብት ለመውሰድ ሲሉ ያችኛዋም እናቴ ነው ትላለች፣ እሷም እናቴ ነው ትላለች። ይሄ ሁሉ ችግር ያለው አሁንም ሀብቱን ለመውሰድ ነው።
ይኸውልህ እሷ እናቷ እንድትመስላት ያደረግከው አንተ ነህ፣ እሷ አይደለችም።
የሁሉ ነገር ሽሚያው ያለው ሀብት ለመውረስ ነው።
ሀብቴ ማን ነው? ሀብቱ ሙሉ ለሙሉ ሀብቱ
ሀብቱ የራሴ ነው።
የአንተ አይደለም፣ የምንትዋብ ነው።
ሰርቼ ለፍቼ ያመጣሁት ነው። በስሬ ስንትና ስንት ሰራተኛ ሲተዳደር፣ ስንት ሰራተኛ ሲተዳደር በስሬ የነበረ ነው።
ማ አንተ ሊስትሮ እኮ ነው ስትሰራ የነበረው። ከየት አምጥተህ ነው? ይኸውልህ አንተን እኮ አውቃለሁ። ብስኩት እያዞርክ አይደል? ማስቲካ እያዞርክ የነበረው ክፍለ ሀገር እንዴት ነበረ ስትኖር የነበረው?
መነሻዬ እንደዛ ነበር።
እ?
ያንንም ደግሞ ቀድሜ ነግሬሃለሁ።
መነሻ ብቻ አለ መድረሻም እንደዛ ነበር።
ቆይ ቆይ ቆይ፣ ይኸውልህ መጀመሪያ ስትለኝ military ሰርቻለሁ እንደዚህ ነገር ሰርች
Military አልሰራም። እሱ ሲሰራ የነበረው ብስኩት ሲያዞር ነው።
እንቁላል አዙሬ ነጋዴ ነኝ፣ በንግድ ነው።
እኮ እንቁላል አልክ። ከዛ በኋላ መጀመሪያ military ነበርኩ።
ከትንሽ ነገር ጀምሬ እስከ ላይ ድረስ ሰርቻለሁ።
ከዛ ከወጣው በኋላ
በዚህ ሁሉ ሀብት መዳረሻዬ እሱ ነው።
ሲጀመር አንተ ሰነፍ ነህ። የት ነው ጎዳና ላይ አይደል ስትኖር የነበረው? ምንትዋብ ናት እዚህ ያመጣች እ? ከዛ በኋላ አንተ ነህ እናሳድጋት ብለህ ያመጣሃት ሀሴት። ሀሴት ከመጣች በኋላ ደግሞ እናቴ ብላ በልጅነቷ ስለመጣች እናቴ ብላ እንድታስብ ያደረግካት አንተ ነህ። ያን ያደረግከው ደግሞ ለራስህ ሴራ እንዲመችህ ነው፣ እያመቻቸህ ነው። ይገባል። እኔ ሁሉንም እውነት አውቃለሁ።
አንቺ
ሁሉም ነገር ማስረጃ አለኝ።
ምንም ጤነኛ እየተሰማኝ አይደለም።
እየሰማኝ ነው አይደል? ጤነኛ ሲጀመር እኔ አላመመኝም። አንተ እንዴት ነው የምታስበው?
ጤነኛነት እየተሰማሽ አይደለም።
እኔ መቼ
አሁንም አልተወሽም አለቀቀሽም ማለት ነው።
ምንድን ነው የምትጨቃጨቁት?
ህመምሽ፣ በሽተኛነትሽ አለቀቀሽ።
ሀሴት ጥሩ ሰዓት ላይ መጣሽ። Okay አስገባችኋት። እሺ ነይ ነይ፣ አረፍ በይ።
ሌላ በሽተኛ ደግሞ ኬት አመጣ?
ይኸውልሽ
ሌላ በሽተኛ
ሀሴት ምንትዋብ ትክክለኛ እናትሽ ነች አይደለችም?
አቤት። ምንትዋብ ትክክለኛ እናቴ ናት።
አይደለችም። የአንቺ እናት አይደለችም።
በምን መልክ ሆነ? እንዴት ነው ልታረጋግጥ የቻልሽ?
እናቷ ናት።
እኔ እኮ ምንም በቃ እኔ ማለት ምን ጥርስ በቃ እኔ አላውቃትም።
እሷን ታውቂያታለሽ?
ባለፈው ነው በቃ ያየኋት። ከአንተ እኩል ላይ አይቼ ጭራሽ አይቼ አላውቅም። አሁን ደግሞ እዚህ ቁጭ ብላ እናትሽ አይደለችም እያለች ነው። ምንድን ነው ተሳብሩኝ ነው ሀሳባችሁ? ንገሩኝ። ተሳብሩኝ ነው ወይ?
እሷ የአእምሮ በሽተኛ ናት።
የአንቺ እናት አይደለችም እያለች ነው።
እሷ የምታወራው ነገር ትክክል አይደለም።
እኔ
ጤነኛ ነች።
ትክክል ነው። በደንብ ታውቃለህ ሰለሞን።
ያን ደግሞ በማስረጃም በወረቀትም
ትሰማኛለህ? ከዚህ በኋላ የአእምሮ በሽተኛ ነች እንዳትል። ሰማኝ ነው አይደል? እኔ አረጋግጫለሁ። ከዚህ በኋላ ይህን ቃል እንዳትጠቀመው።
እናንተ ሀብት ለመካፈል የመጣችሁ አንዱ ተካፋዮች ስለሆናችሁ ነው።
ማለት okay፣ እኛን ሌቦች ነን ላችሁ ጋዜጠኞች አይደላችሁ እያልክ ነው።
ግልጽ ነው። ለዛ ነው አንዴ እሷን አሁንም ዞሮ ዞሮ ተሽከርክሮችን ወፍጮ ቤት ለመውረስ ነው እናችን ቤት ለመውረስ ተብሎ
ይህ
የእናቴ ነው፣ የእናቴ ከሆነ ወርሷል።
የሚደረግ ሴራ ነው።
የእናትሽ አይደለም የእኔ እናት ናት።
አረ በማርያም ተወኝ በቃ። ምን እንደምትሉ ስለምን እናት ነው የምታወሪው?
አንቺ ራሱ ምንድን ነው የምታወሪው? ስለማታውቂው እውነት አታውሪ። መጀመሪያ እውነቱን ተረጂ። አንተ እውነቱን ታውቃለህ።
ምንድን ነው?
እውነታው አንተ ጋር አለ። ሁሉንም ሰው ግራ አታጋባ። እኔ እውነቱን አውቃለሁ።
እሺ ምንድን ነው እውነቱ ንገሩኝ። እሺ ማነው የሚያስረዳኝ ስለ እውነቱ?
ቆይ ቆይ ስሚ፣ እሷ የምንትዋብ ልጅ ካልሆነች የማን ልጅ ነች?
ከጎዳና ነው ያመጣት፣
እሺ ማን ያመጣት?
እሱ ነው ያመጣት።
እሺ
እና እሷን ከጎዳና ያነሳት ደግሞ የምንትዋብ ልጅ ናት እንዲባል አስወርቷል። ሁኔታዎችንም አመቻችቷል። ምንትዋብም ልጅ እያለች ነበር ምጠራት። ከዛ እኔን ወደ ክፍለ ሀገር ላከኝ። ለምን እዛ መቀመጥ አለብሽ፣ እዚህ አየሩ ጥሩ አይደለም፣ አልተመቸሽም እያለ ማይሆን ማይሆን ሰበብ እየፈጠረ እኔን ከእናቴ ነጥሎ እዛ ወሰደኝ። ከዛ እሷ ካደገች በኋላ እናቴ ናት ብላ እንድታስብ እና ሁሉም ሀብትና ንብረት በእኔ ስም ነው ብላ እንድታስብ አደረጋት። ያን ያደረገው ደግሞ ሀብቱን ለመውረስ ነው። ምክንያቱም እሱ ወንድሟ ነው። ምንም ቢሆን ዲኤንኤ ሲደረግ እሷ ልጇ ስላልሆነች እሱ ነው ሀብቱ የሚወርሰው።
እኔ ማናችሁንም ቢሆን ከወደቃችሁበት አንስቼ አመጣኋችሁ
ቆይ ይሄ ሁሉ እያንዳንዱን ነገር ማን የነገረሽ?
አንተ ከወደክበት ናት እናቴ ያነሳችህ።
አነሳኋችሁ እንጂ እኔ እናንተን ምን ኖሯችሁ ነው እኔ ከእናንተ ምን የምፈልገው?
ኧረ እባክህ
ሀብቴን ለመብላት ግን ራሴ ባሳደግኩት ሀብቴን ለመቀራመጥ በተለያየ ሰው ካሜራ ደቅናችሁ መታችሁ ቤቴን ወራችኋል።
አሁን ሌላ ነገር አትዘባርቅ፣ እውነቱን ተናገር። ይሄን እውነት የምታውቀው አንተ እናንተ ብቻ ነህ። እውነቱን ተናገር። ማነው?
ይኸውልህ አቶ ሰለሞን እዚህ ጋር ወንጀለኛ ነህ፣ ትልቅ ወንጀለኛ ነህ። እሷን በማገት ልጅ ሆነች ምን ሆነች ማን ሆነች?
ወንጀለኛ አይደለሁም።
ወንጀለኛ ነኝ።
ስለዚህ እሷ አንተ ልጅ ነች።
2 ዓመት ሙሉ አይደል እንዴ ጨለማ ክፍል ውስጥ ያስቀመጥከኝ?
ተንከባክቤ ባኖርኩሽ፣ ባስታመምኩሽ፣ ባስታመምኩሽ
እንዴት ነው የምትከባከበኝ? አንድ ብስኩት አንድ ዳቦ እየወረወርክ እንዴት ሲጀመር መቼ አሞኝ ነው አንተ የምታስታመኝ?
መድኃኒት
ጤና ከነበርኩበት አምጠህ በሽታ ውስጥ እኮ ነው የወረወርከኝ።
ለሱማ ማረጋገጫ እኮ አለ፣ አቀረብኩ እኮ የሕክምና ማስረጃ የአእምሮ ችግር እንዳለብሽ፣ ጭንቀት እንዳለብሽ፣ በብዙ በብዙ ክትትል ለውጥ ልታመጪ ትችያለሽ።
ለዛማ እኮ check up ተደረግኩኝ። ጭንቀት ያለብኝ 2 ዓመት ሙሉ ጨለማ ክፍል ውስጥ ምንም ሳላወራ አይደል እንዴ?
ግን አሁንም ሳይሽ አሁንም ለውጥ እንዳለሽ
አሁን በቃ መዋሸትን አቁም። በቃ መዋሸትን አቁም ነው ተናገር። እኔ የማን ልጅ ነኝ?
ሀሴት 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 እንዴ ተረጋጊ እኮ ተረጋጊ፣ ተረጋጊ ሀሴት ተረጋጊ፣ እባክሽ ተረጋጊ።
ንገረኝ፣ የማን ልጅ ነኝ እኔ? ተናገር፣ ንገረኝ፣ የማን ልጅ ነኝ እኔ? እኮ ንገረኝ፣ የማን ልጅ ነኝ እኔ?
አቶ ሰለሞን የሰማኝ ነው።
ስነ ስርዓታቸውን አስይዝልኝ።
ከዚህ በኋላ በምንም አይነት መልኩ ከአንተ ጋር በእንደዚህ አይነት መልኩ የምናወራበት መንገድ የለም።
በእንደዚህ አይነት ሁኔታ እዚህ ቤት ከዚህ በኋላ መቀጠል አንችልም።
መቀጠል አንችልም። ተረጋጋ፣ ቁጭ በል፣ ቁጭ በል፣ ተረጋጋና
አይ እያስደፈርከኝ ያለው በቤት
ማን የተደፈረው?
ተረጋጋና ቁጭ በል፣ ቁጭ በል፣ ተረጋጋና። አንተ ነህ እየበጠበጥክ ያለው።
የትኛው ክብርን የተደፈረው?
ሀሴት እባክሽ
እሺ ንገረኝ፣ እኔ የማን ልጅ ነኝ? ንገረኝ።
ይኸውላችሁ ሁላችሁም ተረጋጉ። አሁን እዚህ ጋር እውነቱን ለመነጋገር ነው የመጣ ነው አይደለ? ይሄን እውነት ወደ ሳይሆን በግድ ትነግረናለህ። ይገባሃል አይደለ?
ምንም የምናገረው ነገር የለም።
እያንዳንዱ ማስረጃ ስላንተ
እውነት አለ አንተ ጋር። ለምንድን ነው የምታወራው?
የተናገርኩት ነገር የተናገርኩት ነገር ሁሉ እውነት ነው።
አንተ ጋር ነው እውነቱ ያለው። ለምንድን ነው እኛን የምታስጨንቀን?
እባክሽ ተረጋጊ።
እውነቱን አንቺ አሁንም ጤነኛ አትመስይኝም።
ሲጀመር በሽተኛ አይደለሁም። እናቴ እንዴት ነው ያደረግካት? እናቴ እንዴት ነው የወሰድካት? ሀብቱን ለመውረስ ወፍጮ ቤቱን ሰብል አይደለችም፣ ምንትዋብ ናት።
ሰብለ ነው
ይኸውልህ ትሰማኛለህ?
እሷ ጸበል ነው ያለችው።
ምንትዋብ በዚህ ጸበለሽ ትወስደናለህ።
ጸበል
ለዛም ነገር ደግሞ መጨነቅ አያስፈልግም። ወስጄ ይዛው እውነቱን መጠየቅ ትችላላችሁ።
ማን አንተ?
ትሰማኛለህ አቶ ሰለሞን?
ሀብት ለመውረስ ብላችሁ ልጄ
ይሄ ነገር እውነት ሆኖ ከመጣ
ሀብት ለመውረስ እናቴ እኮ ናት እሷ።
ልጇ ነኝ ልጇ ነኝ ብላችሁ አትሻሙ።
እናትሽ አይደለችም፣ የኔ እናት ናት።
አረ በማርያም እንደምታወሩት ቆይ እንዴ እናቴ ናች እኮ ከስንት ዓመት ሙሉ ማህፀኗ ጊዜ የወለደችኝ እኔን ነው።
አንቺን አይደለም። አንቺ ከጎዳና የመጣሽ ልጅ ነሽ። እሱ እንደማያመጣሽ እሱ ነው። እውነታው ያለው እሱ ጋር ነው።
ተናገር፣ እውነት ነው ንገረኝ። እኔ የማን ልጅ ነኝ? እሺ ንገረኝ።
እውነቱን እኮ ነገርኳችሁ። እናንተ እኮ መስማት ስላልቻላችሁ ነው።
ሰለሞን እየሰማኝ ነው?
ይኸውልህ ሰለሞን፣ ይኸውልህ እያንዳንዱ ነገር በቪዲዮ ተቀርጿል። ማስረጃዎች መሰብሰብ እንችላለን።
እኔ እውነት
ይገባሃል አይደለ? እሷ የኔ ልጅ ነች ብላል አይደል?
አዎ እሷ ልጄ ናት
አይደለሁም፣ አይደለሁም፣ ያንተ ልጅ አይደለሁም።
ይሄ ቀላል ነው። ይኸውልህ ነገር ለማጣራት ቀላል ነው። ዲኤንኤ ይመረመራል። ልጅ እንዳልሆነች ልጅ እንደሆነች የምናጣራበት በጣም ብዙ መንገድ አለ። ገባሃል? ምንትዋብን ደግሞ ጉድጓድ ቆፍረን ሞታም ቢሆን ራሱ ከሞተችበት አስነስተን ዲኤንኤ እናደርጋለን፣ እናገኛታለን። ደግሞ የትም አጠፋ።
እናቴ አልሞተችም። እናቴ አልሞተችም።
እናቴ አትበይ፣ አንቺ እናቱ አይደል? እንዴት ነው የምታስቢው?
እሺ ይኸውልሽ ተረጋጊ። ይኸውልሽ ቤተልሔም ተረጋጊ። ምንትዋብን ማግኘታችን አይቀርም በዚህም አለም በዛ ይገባል አይደለ?
አለች
ያኔ ዲኤንኤውን check እናደርጋለን።
የት ነው ያደረካታለች ማለት የት ነው ያለችው?
አለች አለች።
ቤቲ ተረጋጊ እባክሽ፣
እናቴ እናቴ የት ነው የጣልካት?
ተረጋጊ።
እባክሽ ተረጋጊ።
መድኃኒቷን ስላልወሰደች እየተነሳባት መልኩ እኔ ከእነሱ ጋር ላወራ አልችልም።
በእንደዚህ መልኩ አይደለም ቤተልሔም፣ እባክሽ ተረጋጊ፣ ተረጋጊ።
አሁንም ቢሆን
በሽተኛ ናት እያለኝ እኮ ነው።
አይደለሽም። እሱን እኮ እኛ አረጋግጠናል፣ ነግረንሻል አይደለ?
እሺ ምን ላድርግ እናቴ? ከሰው ጋር ሁሉ እኮ አውርቼ አላውቅም።
አቶ ሰለሞን
2 ዓመት ሙሉ።
ስለዚህ አሁን ያለው ነገር
ይኸውልህ እውነታውን የምትነግረን ከሆነ ወደ ሳይሆን በግድ ትነግረናለህ።
ከዚህ ያለፈ እውነታ የለም። ያለውን እውነታ በግልጽ ነግሬያችኋለሁ። ግዴታ ይችን ንብረት ለመብላት ሲባል ሁሉም ሰው እንዳበደ ሰው መሆን የለበትም።
ምን ያለህን ንብረት ነው እኛ የምንወስደው? እስኪ ንገረኝ።
ይሄ ሁሉ ንብረት የራሴ ንብረት
የትኛው ንብረት? የትኛው?
ወፍጮ ቤቱም ሆነ ቤቱ።
ከየት አምጥተህ ምን ሰርተህ? ሊስትሮ በምትሰራበት ጊዜ ወይስ ቆሎ በምታዞርበት ጊዜ?
የእሷ አይደለም።
በየትኛው ሀብት ነው አንተ የሰራኸው?
ቆይ ግን ስለ እሷ መረጃ እንዴት አወቅሽ?
ስለዚህ አንቺ
ስለ እሷ መረጃ እንዴት ነው ልታውቂ የቻልሽው? ቆይ
ሁሉንም ነገር አውቃለሁ።
እኔ ይህንን ነው እኔ ስለ እናንተ ክርክር አያገባኝም። እውነቱን ንገረኝ። እኔ ደክሞኛል፣ በቃ ሰልችቶኛል፣ አስጠልቶኛል። እኔ ነገር
እሷን ስትገባ እዚህ ቤት ታውቂያታለሽ?
እውነታውን ነገርኳችሁ።
አታውቂም? ስትገባ አይተሻት አታውቂም ጭራሽ።
አላቃትም፣ ጭራሽ አይቻት አላውቅም። እኔ እዛ በቃ
እሷ አታውቅኝ።
እሷ ህመምተኛ ናት፣ ህመምተኛ
ባለፈው ያን ያየኋት
ህመምተኛ አይደለሁም፣ አይደለሁም።
ናት፣ ህመምተኛ ናት። ጉዳት ልታደርስ ትችላለች።
እሱ ህመምተኛ ነች፣ እሷ ህመምተኛ አይደለም። እኔ እሺ ማንን ነው ማመን አለብኝ? ንገረኝ እስኪ አንተ እንኳን እንዴ ማነው እሺ እውነቱን የሚነግረኝ? እኔ ምንድን ነው እውነቱ?
እውነቱን እኮ ነገርኩሽ። አሁን እኮ መቸኮልና ላለው ነገር
እሺ የምትዋብ ልጅ ነኝ አይደለ? እሺ እናቴን የት አረካት?
ጸበል ነው ያለችው፣ እወስድሻለሁ።
እናቴ ጸበል ልገባ አትችልም።
ምን ሆና
የሆነ ነገር አድርገሃት ነው ልል የምችለው። ይሄ ብቻ ንገረኝ።
እሱን እኮ ወስጄ አሳያችኋለሁ።
ስለ ሀብት ስለ ንብረቱ አያገባኝ። እኔ ገንዘብ ፈልጌ አይደለም። እናቴን የት ነው ያረካት ነው ያልኩህ።
እሱ ነው ጥያቄያችሁማ፣ እሱ ነው።
እኔ ስለ ሀብት ስለ ንብረት እኮ አይደለም የማወራው፣ ስለ እናቴ ነው እየጠየቅኩ ያለሁት።
ሀብት ንብረቱም ቢሆን የእሱ አይደለም።
እሺ እናቴ አይደለችማ። እሺ እናቴ አይደለ? እሺ የት ሄደች? ምንትዋብ? እሺ ንገረኝ።
አለች በህይወት ጸበል ቦታ ሆና ነው።
ጠበል
እንደኔ አግታት ነው? እንደኔ ጨለማ ክፍል ውስጥ አስቀምጣት ነው?
አንተ ወንጀለኛ ነህ።
እሷንስ ምንድን ነው የምታበላት?
አንተ ወንጀለኛ ነህ። አንቺ ቁጭ ብለህ ራሱ ማውራት
አንቺ በሽተኛ ስለሆንሽ ነው ጨለማ ክፍል የከተትኩት።
በሽተኛ አይደለሁም። በሽተኛው አንተ ነህ። እኔ ነኝ በሽተኛ?
እንዲያውም እኔ ነኝ ጤነኛ ሆኜ የወጣሁት። 2 ዓመት ሙሉ ጨለማ ክፍል ውስጥ ለዛውም ብስኩትና ዳቦ እየበላሁ ከሰው ጋር ሳላወራ ሳልነጋገር የቆየሁት እንዲያውም ጤነኛ ብሆን ነው። በሽተኛ ብሆንማ እስካሁንም አልቆይም ነበር። እየሰማኝ ነው? እናቴን የት እንዳደረካት ብቻ ንገረኝ። እንደኔ የት ነው የት ደበካት?
ሁለታችሁም እናቴ እናቴ የምትሉት ነገር ነው ያልገባኝ ነገር።
እናቷ እንዳልሆነች አንተ በደንብ ነው የምታውቀው።
ይኸውልህ ይሄ ነገር እውነታው ሊኖር የሚችለው አንተ ጋር ነው።
እኔ ጋር ምንም አይነት ነገር እውነታ የተደበቀ ሚስጥር የለም። እማወራህ ነገር ሁሉ እውነት ነው።
ስለዚህ ሁሉ የምትናገረው ነገር ልክ ነው።
ሁሉም ነገር።
ይኸውልህ ይህ የምትነግረን ነገር በጠቅላላ ሐሰት ሆኖ ከተገኘ ግን ሙሉ ህይወት እንደሚበላሽ ታውቃለህ አይደል? ምክንያቱም ትክክለኛ ነገር አይደለም። እዚህ ጋር አንተ የምትናገረው ሶስታችሁ የተናገራችሁ ያላችሁት ነገር የተለያየ ነገር ነው። እዚህ ጋር ምንም እየተወሳሰበብን ነው የጀመርነው ጉዳይ። ስለዚህ ይህን ነገር ልንፈታው የምንችለው አንድና አንድ መንገድ ነው። ልጄ ናት ብለሃል አይደል እሷ?
አዎ።
ስለዚህ የአንተ አባትነት የእሷ ልጅነት ሊረጋገጥ የሚችለው በዲኤንኤ ነው። ስለዚህ ና እንሂድ፣ ዲኤንኤ ማድረግ እንችላለን።
ዲኤንኤውን check ከማድረጋችን በፊት ከ20 ዓመት በፊት የተፈጠረ አንድ ነገር አለ። እሱን ነገር ልንገራችሁ።
ማለት ይኸውልህ እዚህ ጋር
በመጀመሪያ ደረጃ ተረጋጋና ተረጋጋና ቆይ አንዴ አዳምጠኝ።
እኛን ወደኋላ ለማስቀረት የምንሰራውን ነገር ለማበላሸት የሞከርክ ከሆነ ግን ሌላ ጣጣ ውስጥ ነው የምንገባው።
ከ20 ዓመት በፊት የነበረው ከ military ቤት ገና ያኔ ስወጣ በጉዳት ምክንያት ማንም አልነበረም። ምንትዋብም እዚህ ኢትዮጵያ ውስጥ አልነበረችም። ትኖር የነበረው አረብ ሀገር ነበረ።
ስለዚህ ምንትዋብ
በዛ ሰዓት ላይ
ሰብለ እያልክ እየሸወድከን ነበር ማለት ነው እስካሁን።
ቅድም
እና ያ ነገር ሲሆን በነበረበት ጊዜ ማንም ሰው ከጎኔ የለም እና ከዛም ከተመለስኩ በኋላ ጎዳና ላይ ወጥቼ ነበረ።
እሺ
ጎዳና ላይ ስኖር እያለ ነው በመሀል ምንትዋብ ከነበረችበት ሀገር ትመለስና ደግማ ደግሞ እንደ አዲስ እኔን መልሳ ከዛ አንስታ ወደ ራሷ ታመጣኛለች።
እሺ
ከዛ በኋላ እሷ እዛ ሰርታ በነበረበት ጊዜ ያከማቸችው ሳንቲም ነበረ። በዛ የተለያዩ ንብረቶችን አፈራች። የምኖርበትን ቤት እንዲሁም ወፍጮ ቤቱን ገዛች።
እሺ።
ወፍጮ ቤቱን ገዛች እና ቤቲንም ልጇ ስለሆነች እንደ ልጅ እንድናሳድግ አመጣችና አብራን ከኛ ጋር ማደግ ጀመረች።
ቆይ አንዴ ገባኝ ማለት ነው። እሷ የማን
ማለት ቆይ እሷ የምንትዋብ ልጅ ነች?
የምንትዋብ ልጅ ቤቲ ናት።
እየዋሸ
እሷን ነው ለዛ ነው
ይህ ሰውዬ ድጋሚ እየዋሸ ነው።
እየዋሹ አይደለም። የምታምኑኝ ከሆነ አንድ ያዳምጡኝ። እውነታው ይህ ነው።
ቆይ የምንትዋብ ልጅ ከሆነች እሷ ለምንድን ነው 2 ዓመት ሙሉ የተደበቀ ክፍል ውስጥ አስቀምጣት የነበረው?
2 ዓመት ሙሉ አስቀምጫት የነበረው ብዙ ሚስጥር እንዳትናገርና ያለውንም ነገር ወደ ራሷ እንዳታዞር።
ቆይ እሷ የተናገረችው ነገር በሙሉ እውነት ነው እያልክ ነው?
አዎ እውነት ነው።
ቆንጆ ነው ያመንክልን። እሺ እሷ
እሺ እኔ የማን ልጅ ነኝ?
ታዲያ እሷ የማን ልጅ ነች?
ንገረኝ እስኪ የማን ልጅ ነኝ እኔ? ለምንድን ነው ዝም የምትለው? ጠየቅኩህ እኮ ነው፣ መልስልኝ። እኔ የማን ልጅ ነኝ?
እሷ የኔ ልጅ ናት። ያኔ በጎዳና ህይወት እያለሁ የወለድኳት ልጄ ናት።
ታዲያ ለምንድን ነው እሷ አልገባንም። ቆይ
እየዋሸ ነው ይህ ሰውዬ፣ እየዋሸ ነው። ያንተ ልጅ አይደለሁም።
እሷ የኔ ልጅ ናት። ግዴታ እሷን የራሴ ልጅ ናት ብዬ ባቀርባት ኖሮ ብዙ ነገሮች ወደ እሷ ሊመጡ አይችሉም ነበረ። ስለዚህ ግዴታ እሷንም እዛ ጋር የምንትዋብ ልጅ እንደሆነች በአካባቢው ሰውም አብረውንም በሚሰሩትም ሰዎች አሳምኜ ግዴታ እንደዛ የምንትዋብ ልጅ እንደሆነች አድርጌ ማሳደግ ስለነበረብኝ ነው።
ስለዚህ ለገዛ ጥቅም ስትል ነው እኔን የተጠቀምክብኝ።
ማለት እዚህ ጋር እያወዛገባችሁ ነው ያላችሁት። ስለዚህ ትክክለኛ የምንትዋብ ልጅ እሷ ነች፣ እሷ ደግሞ ያንተ ልጅ ነች ማለት ነው።
አዎ እውነቱ ይህ ነው። ከዚህ በላይ ማወቅ የምትፈልጉት ነገር ይኖራል ብዬ አላስብም።
ለገዛ ጥቅም ስትል ነው የተጠቀምክብኝ አይደል?
እንዴት ጨካኝ ብትሆን ነው ግን የገዛ ልጅ ግን
ስለዚህ ለሀብት ንብረቱን ለመብላት ስትል ያለው አማራጭ እሷን እዚህ ትደብቃለህ፣ እሷን የምንትዋብ ልጅ ነች ብለህ አስቀምጠህ ለሁሉም ነገር ወደ ራስ ለማዞር ነው ሀሳብህ።
ያ ሁሉ ስቸገር እንዴት አስቻለ ንገረኝ።
ምክንያቱም እሷን የምንትዋብ ልጅ ነች ብዬ በአካባቢው ዘንድና በማህበረሰቡ ዘንድ ይህንን ነገር ማድረግ ካልቻልኩ የራሴ ልጅ ናት ካልኩኝ ብዙ ነገር ወደ እኔ ሊመጣ አይችልም ነበር።
የምር እናንተ አይነት አባት አይላክም።
ለዛም ስለሆነ ነው ሀብት ንብረቱም እንዳለ በእሷ ስም እንዲመዘገብ የተደረገው ማለት ነው።
ስለዚህ በእሷ ስም አስመዝግበህ ከዛ በኋላ አንተ ሙሉ ንብረቱ ልትወስድ ማለት ነው።
ክፉ አባት ነው አንተ።
ምን አይነት አረመኔና ጨካኝ ሰው ነህ! ለዚህ የሚገባህን ዋጋ እንድታገኝ ነው የማደርገው። የሚገባህን እንሰጥሃለን።
እባካችሁ ይዞኝ
አሁን የት ነው ያለችው ምንትዋብ? ምንትዋብ የት ነው ያለችው?
ምንትዋብ አለች በህይወት።
የት እኮ በየትማ እንዳለች አውቃለሁ። የት ነች?
ከአዲስ አበባ ውጪ እዛ ሌላ ቤት አለ። እዛ አስቀምጫት ነው ያለሁት።
አንተ ነው ያስቀመጥካት?
አዎ።
ለምንድን ነው ያገትካት?
በቃ መሆን ስላለበት ሁሉም
እኮ መሆን ስላለበት ማለት ለምንድን ነው ያገትካት?
ያው ለጥቅም ብለህ ነው።
ለጥቅም ብለህ
ወረዳ እንዴ ተነካክቼ ገባሁበት።
ጥቅም እንዴት ቢያወረ ነው? እኔ ልጅህን እስኪ ካልከኝ እስኪ ንገረኝ፣ እስቲ መልስልኝ።
ለዛም
እንደዛ ስቸገር ለምጠይቅ ጥያቄ መልስልኝ። እንደዛ ስቸገር እያየስ እንዴት ዝም አልከኝ? ምን አይነት አባት ነው አንተ? መልስልኝ።
ሁሉም ነገር ያልፋል ብዬ ነው።
ምንም አያልፍም። ለገዛ ጥቅም እኮ ሸጠኸኛል እኔን። ምንድን ነው የሚያልፈው?
ካለፈ በኋላ ሁሉም ወደ አንቺ ይመጣ ነበረ።
አንተንም እንዴት ነው የምታስበው ግን? እኔ እኮ እናንተ አይነት ጭንቅላት የለኝም።
ይህንን ያደረኩት ለእኔ ብቻ ብዬ አይደለም፣ ነገ ለአንቺም ብዬ ነው። መውደቅ አይኖርሽም ብዬ ነው። ማንም ሰው ዞር ብሎ አያይሽም ብዬ ነው።
እንዴት ይሄ እውነት ሊወጣ ይችላል ብለህ አላሰብክም? እስቲ ብቻ ንገረኝ።
እውነቱን እኮ ወደፊትም መንገሬ ላንቺ አይቀርም ነበረ፣ ልጄ እንደመሆንሽ መጠን።
ያኔም ባውቅ ግን እንደምክድ ማወቅ ነበረብህ። ከአንተ ጎን እንደማልቆም ማወቅ ነበረብህ። ምክንያቱም እንዳንተ አይነት አባት እኔ ላይ ራሱ አልፈልግም። እኔ እንዳንተ አይነት አባት ሊኖረኝ አይችልም።
ስለዚህ ለዚህ አረመኔነት፣ ለዚህ ጭካኔ የሚገባን ታገኛለህ። አሁን ምንትዋብ ያለችበትን ቦታ ትጠቁመናል። እስከዛው ከኛ ጋር ትቆያለህ። ና ተነስ፣ ነይ ና ውጣ። እናንተ።